ይህ የሃይና ቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት የቴሌቪዥን ፕሮግራም ነው።
እጸልያለሁ፣ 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 በፊቱ ወድቄ ለምኜ መች አፍሬ አውቃለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ ድልን አግኝቻለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ መልስን አግኝቻለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ እንደሚሰማ አምናለሁ።
ሰላም ለእናንተ ይሁን። ፕሮግራማችንን እየተከታተላችሁ ያላችሁ ቅዱሳን ወገኖቻችን፣ ይህ ዘወትር እሁድ ከማለዳ 1 ሰዓት ከ30 ጀምሮ እስከ 2 ሰዓት እና በድጋሚ ደግሞ ሮብ ዕለት ከቀኑ 5 ሰዓት ላይ ወደ እናንተ የሚቀርብ በአይነ ሀቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት የሚዘጋጅ ፕሮግራም ነው። በቀደሙ ጊዜያቶች ጌታ ረድቶን በተለያዩ ርዕሰ ጉዳዮች ላይ አብረን እንማማር ነበር፣ ደግሞ እንጸልይ ነበር። አድራሻችንን ከስር ያለውን ተጠቅማችሁ ፕሮግራማችንን በሚመለከት እየደወላችሁ ጸሎትም እንድንጸልይ አብረን በእግዚአብሔር ቃል መሰረት እየታነጸን እንድንቀጥል አስተያየትም ሀሳብም እየሰጣችሁ የነበራችሁ ወገኖች እግዚአብሔር ይባርካችሁ ማለት ፈልጋለሁ። ዛሬም የእስራኤል ቅዱስ እግዚአብሔር እንደሚናገረን፣ እንደሚያስተምረን፣ ካለንበት ሁኔታ እንደሚያወጣን በጣም እርግጠኛ በመሆን በፊታችሁ መንፈስ ቅዱስን በመተማመን ተገኝቻለሁኝ። አይነ ሀቆሬ ማለት በጩኸት የተገኘ ምንጭ ማለት ነው። መሳፍንት ምዕራፍ 15 ቁጥር 19 ላይ ያለ ቃል ነው። ሳምሶን ጠላቶቹን ከረታና ከቀጣ በኋላ በአንድ የአህያ መንጋጋ 1000 ሰውን ካጋደመ በኋላ ተጠማ ይላል የእግዚአብሔር ቃል። ወደ ሰራዊት ጌታ ወደ እግዚአብሔር ጮኸ። እግዚአብሔርም አዘቅቱን አለት ሰነጠቀለት፣ ከሱ ውስጥ ውሃ ወጣ፣ ጠጣ፣ ተጠናከረ፣ ለእንደገና ውጊያ ተዘጋጀ። ያንንም ቦታ በጩኸት የተገኘ ምንጭ በማለት አይነ ሀቆሬ ብሎ ጠራው ይላልና አንድ ነገር አምናለሁ። በዚህ አገልግሎት ውስጥ የእስራኤል ቅዱስ እግዚአብሔር በዛልንበት፣ በደከምንበት፣ አቅም ባጣንበት፣ ተስፋ በቆረጥንበት፣ ግራ በተጋባንበት ጉዳዮቻችን ዛሬ አይነ ሀቆሬ ያደርግልናል። አለት እንኳን ቢሆን ወደ ሰራዊት ጌታ ወደ እግዚአብሔር እንጮሃለን፣ ይሰነጠቃል። ስለዚህ አብረን እንጸልይና ቀጥታ ወደ ዛሬው ፕሮግራምና ትምህርት የምንሄድበት ጊዜ ይሆናል። አብረን እንጸልይ። የአባቶቻችን አምላክ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ሆይ፣ ስለ መልካምነት አንተን እናመሰግናለን። ልታስተምረን ልትመክረን ወደህ ዛሬም መልካም ፈቃድ ሆኖ በፊት እንድንገኝ እድል ስለሰጠህን ስምህ ይባረክ። አቤቱ እግዚአብሔር ሆይ፣ ሴት ወንድ ልጆች ባሉበት ሆነው ይህንን ፕሮግራም እየተመለከቱ እጅ ጣልቃ እንዲገባ፣ መንፈስ እንዲረዳቸው፣ እንድታግዛቸውና በህልውና ክብር አቅም እንድትሆናቸው በኢየሱስ ስም እጸልያለሁ። የትኛውም ነገር አለት እንኳን ቢሆን በስም ስልጣን እንዲሰነጠቅ፣ ምርኮ እንዲመለስ፣ ጨለማ እንዲገፈፍ፣ ፈውስ እንዲበቅል፣ በጎነት እንዲረዳቸው፣ ህልውና እንዲያግዛቸው ኤልሻዳዩን አንተን እጠራለሁ። በስልጣን በህይወታቸው ተንቀሳቀስ። ጸሎታችንን ስለምትሰማ ደግሞ ስለምታስተምረን በህልውና ስለምትደግፈን ክብር ላንተ ይሁን በኢየሱስ ስም። ዛሬ አብረን የምናየው የእግዚአብሔር ቃል ጾም ጸሎት በሚል ሀሳብ ነው የሚሆነውና ጾም ጸሎት የሚለውን ጉዳይ በደንብ ትኩረት ሰጥተን እንድናይ ፈልጋለሁ። ብዙ ሰዎች ይጾማሉ፣ ይጸልያሉ። እግዚአብሔር ይመስገን ያለንበት ጊዜ ጥሩ ነው። ሰዎች ጸሎትን በጣም ጾምን በጣም እያወጁ ያሉበት ጊዜ ነውና ግን አንዳንድ ጊዜ እንደ እግዚአብሔር ቃል የማናደርግባቸው ሂደቶች ይኖራሉ። እሱ ላይ መፈለጋችን፣ መሻታችን፣ ነፍሳችን መጠማቷ በጣም መልካም እንደሆነ ልነግራችሁ ፈልጋለሁና ሰዎች ለጾም ጸሎት ራሳቸውን ማዘጋጀት እጅግ በጣም ድንቅና መልካም ነገር እንደሆነ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ድረስ ባለው በእግዚአብሔር ቃል ውስጥ መልካም እንደሆነ በደንብ እናምናለን። እንዲሁም ደግሞ በነባር ቸርቾች በአብያተ ክርስቲያናት ይደረጋሉ። በተለያዩ አጥቢያዎች በአጥቢያ ደረጃ በህብረት ደረጃ ጾምና ጸሎት ይደረጋል። አዳዲስ በተተከሉ ቸርቾችም እግዚአብሔር በዚህ ዘመን ባስነሳቸው ወጣቶችም ሴቶችም ወንዶችም እግዚአብሔር እየተጠቀመ ጾምና ጸሎት ይታወጃልና ጾም ሲደረግና ሲታወጅ ግን አንድ እውነትን ወይም እንደ እግዚአብሔር ቃል ይዘን ነው ልናደርግ የሚገባን። ሰዎች ይጾማሉ። የ3 ቀን ጾም ጸሎት ይደረጋል። የ7 ቀን ጾም ጸሎት ይደረጋል። 21 ቀን ተብሎ የሚታወጁ ሚዲያ ላይ ጌታ ረድቷቸው 24 ሰዓት ፕሮግራም የጀመሩ ሰዎች ሲያውጁ እንሰማለን። 40 ቀን ጾምና ጸሎት ተብሎ ይታወጃልና እንዳው የእግዚአብሔር ቃል ስለ ጾምና ጸሎት ምን ይላል? እንዴትስ ባለ ሁኔታ ነው ጾም ጸሎትን ማድረግ ያለብን የሚለውን እውነታ በደንብ በእግዚአብሔር ቃል ቃኝተን ልንንቀሳቀስ ይገባል ብዬ አምናለሁ። ስለ ጸሎት ቅድሚያ እንዳው ከጾሙ ቀደም ብዬ ባነሳ በቀደሙ ጊዜያቶች ጌታ ረድቶን ትጉና ጸልዩ በሚል ፕሮግራም ወደ እናንተ ከተወሰኑ ወራቶች በፊት አቅርቤ ያለሁኝ። ምናልባት ስለ ጸሎት በደንብ ደግሞ የጠለቀ እውቀት የሌላችሁ ሰዎች ካላችሁም እሱም በሚመለከት በዩቱብ አድራሻችን ላይ ገብታችሁ ቀጥታ ስለ ጸሎት ሰፊውን ነገር ማግኘት ትችላላችሁ። ዛሬ ቢበልጥ የምናነሳው ስለ ጾምና ጸሎት ነው። ግን ጸሎትን ስናነሳ ክርስቲያኖች ወደ እግዚአብሔር የሚቀርቡበት ብዙ ሰዎች እንደሚናገሩት እስትንፋስ ያክል የሆነ የእግዚአብሔር ቃልና የጸሎት ሕይወት በአንድ ቅዱሳን ወይም ክርስቶስ ኢየሱስን ያመነ የዳነ በሚባል ሰው ሕይወት ውስጥ ሊኖር ይገባል። ሁለቱ ነገሮች የሚመጋገቡ አብሮ የሚሄዱ ናቸውና ተገቢና ትክክለኛ መስመር እንደሆነ እናምናለን። ስንጸልይ ሰዎች እንደሚናገሩት አይደለም። ለእግዚአብሔር ፈቃድ የምንሰጥበት ወይም ለእግዚአብሔር license የምንሰጥበት ጊዜ አይደለም። ጸሎት ማለት ከሰራዊት ጌታ ከእግዚአብሔር ጋር የምንገናኝበትና እኛ የገዛ ፈቃዳችንን ወደ ሰራዊት ጌታ ወደ እግዚአብሔር ፈቃድ ውስጥ ወስደን የምንጠቀልልበት እንጂ የእግዚአብሔርን እጅ የምንጠመዝዝበት አይደለም። ጸሎት እኛ ነን ወደ እግዚአብሔር ፈቃድ ሄደን የምንገባው። ወደ እግዚአብሔር ፈቃድ ሄደን ለመግባት ጸሎትን ልናደርግ ይገባል። ከእግዚአብሔር ሕልውና ጋር ለመገናኘት አብረን ህብረት ለማድረግና አንዳንድ ጊዜ ሰዎች ያነሳሉ፣ ካልጸለያችሁ እግዚአብሔር አይሰራም፣ በሰማይ ያለው እግዚአብሔር ወይም ታላቁ እግዚአብሔር ወደ ምድር መጥቶ እንዲሰራ እኛ በምድር ላይ ያለን ሰዎች ለእግዚአብሔር ፈቃድ በጸሎት ውስጥ ነው ምንሰጠው ብለው የሚናገሩ ሰዎች አሉ። እንደሱ አይደለም ማምነው እኔ። እንደ እግዚአብሔር ቃል እኛ ራሳችን ወደ እግዚአብሔር ወደ ሰማይ አምላክ ስንጸልይ እኛ የገዛ ፈቃዳችንን፣ ፍላጎታችንን፣ መሻታችንን፣ የነፍሳችንን ጩኸት እንዲፈጽምልን እግዚአብሔርን ወደኛ ሐሳብና መስመር ምንጠቀልልበት ሳይሆን ጸሎት ሄደን በእግዚአብሔር የዘላለም ፕሮግራም እቅድ ገብተን የምንጠቀለልበት ነው ጸሎትና እዚህ ላይ በጣም ሰዎች እንዲያስተውሉ ፈልጋለሁኝ። ስንጸልይ ያንን ልናስብ ይገባል። የጾምና የጸሎት ጉዳይ ሲነሳ ደግሞ በጣም ረጅም ቀናቶችን ወስዶ የጸለዩ በብሉይ ኪዳን ውስጥ ከሚነሱ መካከል ብዙዎችን በሙሉ ማንሳት ባልችልም ግን ሁል ጊዜ ከጾም ጋር አብሮ የሚነሳ በጣም የሚታወቅ ከእምነት አባቶች ውስጥ አንዱ የሆነ ሙሴን በእግዚአብሔር ቃል ውስጥ እናያለንና ሙሴ እንደ ጾመ እንደ ጸለየ ሁለት ጊዜ ለዛውም 40 40 ቀንን ሁለት ጊዜ እንደ ጾመ እንደ ጸለየ ከእግዚአብሔር ቃል ውስጥ በደንብ እንመለከታለን። በዘጸአት መጽሐፍ ምዕራፍ 34 ቁጥር 28 ላይ ያለውን የእግዚአብሔርን ቃል ስንመለከት በዚያም 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ፣ እንጀራም አልበላም ውሃም አልጠጣም፣ በጽላቶቹም 10ሩን የቃል ኪዳን ቃሎች ጻፈ ይላልና ጾም ጸሎት ማለት ጾም ሲታከልበት እህልን ውሃን በመተው የተወሰኑ ቀናቶችን እድሜ ልካችንን ጾም ጸሎት መጸለይ አንችልም። ያ ማለት እድሜያችንን ከፋፍለን ዛሬ 24 ሰዓት ብጾም ወይም 3 ቀን ብጾም ወይም 7 ቀን ብጾም ቀጥሎ ባሉ ቀናቶች ምግብ እመገባለሁ። ያ ማለት እድሜ ልካችንን የሚለው እስከ እርጅና ድረስ በተለያዩ ጊዜያቶች ጊዜን ከፋፍለን ጾምና ጸሎትን እናደርጋለን እና ሙሴ 40 ቀንና 40 ሌሊት በቆየባቸው ጊዜያቶች ውስጥ ውሃ እንዳልጠጣ ምግብ እንዳልበላ እግዚአብሔር ቃል ይናገራል። በተለይ እንዲህ የረጅም ቀናቶች ጾም ጸሎቶች በሚደረጉበት ጊዜ ምን መደረግ እንዳለበት በጣም ጥንቃቄ በማድረግም ነው የሚደረገውና በልዩ ምሪት ስለሆነ ሙሴ ይህንን ያደርግ የነበረው አድርጎታል። ሰዎች 40 ቀን ዛሬም የሚያደርጉ ሰዎች እንዳሉ አምናለሁ። ግን ምሽት ላይ የሚወሰዱ ፈሳሽ ነገሮች ሊኖሩ ይችላሉ። ጥንቃቄ የሚደረግባቸው ሂደቶች ሊኖሩ ይችላሉ። በጣም በማስተዋል የሚደረጋል። ደግሞ ለምንድን ነው የምጾመው? ሰዎች ዓላማ ሊኖራቸው ይገባል። ሲጾሙና ሲጸልዩ በቂ ምክንያት፣ በቂ መነሻ ሊኖራቸው ይገባል። ያ ማለት ቅድም እንደነገርኩኝ እግዚአብሔርን ወደኛ ለማምጣት ወደኛ ፈቃድ ለማምጣት ብቻ ሳይሆን የሰራዊት ጌታ እግዚአብሔር በዘመናት መካከል ያየውን ጉዳይ እኛ ደርሰን አውቀን ደግሞ በመንፈሱ ሕልውና ውስጥ ያለውን እውነታ በእኛ ሕይወት እንድንፈጽም የሚረዳን ይሆናልና ሙሴ 40 ቀንና 40 ሌሊት ጾሟል፣ ጸልዮአል። በዘዳግም መጽሐፍ ላይ በድጋሚ ዘዳግም ሕግን መድገም ወይም መከለስ እንደሆነ በደንብ እንረዳለንና ሲደግም እናያለን። እንደገና ዘዳግም 9:9 ላይ በድጋሚ እንደገና የጾመበትንና 40 ቀንና 40 ሌሊት አሁንም እንደቆየ በዚህኛው በ32 ላይ ከጾመ ከጸለየ በኋላ ወደ ምድር በሚወርድበት ሰዓት በተፈጠሩ ጉዳዮች ጽላቱን እንደሰበረ ሁሉ እናያለን። ከዛ በኋላ በድጋሚ እንደገና 40 ቀንና 40 ሌሊት በእግዚአብሔር ፊት እንደቆየ እናያለን። ግን ይህ ሙሴ ሲጾምና ሲጸልይ የነበረበት purpose ብሎ የያዘው ጉዳይ ምንድነው? ትኩረቱ የሙሴ ብለን በእግዚአብሔር ቃል ውስጥ ብንመለከት የእስራኤልን ሕዝብ በሚመለከት በሚወጡበትና በሚገቡበት ጊዜ እንደ እግዚአብሔር ቃል እንዲንቀሳቀሱ ሲያስተምራቸውም ሲመክራቸውም ሲገስጻቸውም ለእግዚአብሔር ሐሳብ መኖር ይችሉ ዘንድ እያደረገ እንደሆነ በእግዚአብሔር ቃል በደንብ እናያለን። በተለይ ዘዳግም መጽሐፍ ላይ ይናገራል የእግዚአብሔር ቃል ይበልጥ ይገልጥልናልና ደግሞ ተራራ እንደወጣ የተሰበረውን ጽላት ፈንታ ሊሆን የሚችል መተኪያ እንደሰራ በድንጋይ ሁለት ድንጋዮችን ጠርቦ አስተካክሎ ይዞ ሄዶ በእግዚአብሔር እጅ ጽሕፈት እንደገና ያለቀውን ነገር እንደተቀበለ ሙሴ ከተራራ ሲመለስ ቁርበቱ ፊቱ ያበራ እንደነበርና ሕዝቡ ፊትህን ሸፍንልን እስኪሉ ድረስ ሙሴና እግዚአብሔር ስለተነጋገሩ የፊቱ ለውጥ እንደነበረ ይናገራልና በጣም ስንጸልይ ብዙ ጊዜ እንላለን ሙሴ እንደዚህ ቆይቶ ከመውረዱ የተነሳ ፊቱ ያበራ ነበር፣ ተለውጦ ነበር። ስለዚህ ጾምና ጸሎት ብለን በጣም እናውጃለንና ስናደርገው እንዳው ከቁርበታችን ለውጥ ባለፈ እግዚአብሔር በእኛ ሕይወት ላይ የሚሰራው ነገር እንዳለ አስበን ልናደርግ እንደሚገባን አስባለሁኝ። በዚህ ቃል መሰረት የሙሴ purpose የፊቱ ቁርበት እንዲቀየር አይደለም። የሙሴ ዓላማ፣ የሙሴ ዕቅድ ሙሴ እያበራ እንደነበረ እንኳን አያውቅም ነበረ። ሲወርድ ህዝቡ ነው ፊትን ሸፍንልን ይሉ የነበሩት። ሙሴ ዓላማው ምንድነው ሲባል ከእግዚአብሔር ጋር ቆይቶ ጽላቱን ይዞ ሲወርድ ህዝቡ እንዴት አንገተ ደንዳና እንደነበረ በማስተዋል ህዝቡን ይገስጽ ነበር። እግዚአብሔርን እንዲሰሙ እድል ይሰጣቸው ነበር። ስለዚህ የሙሴን ህይወት ስንመለከት ዋናው የእግዚአብሔር ዓላማ በሱ ህይወት እንዲፈጸም ህዝቡም እግዚአብሔርን ያውቁ ዘንድ እንደሆነ ከእግዚአብሔር ቃል በጥልቀት እንመለከታለን እና እኛም ዓላማችን ምንድነው የሚለውን ነገር በጣም አይተን ጾምና ጸሎትን ስናደርግ እንደ እግዚአብሔር ቃል ትኩረት ሰጥተን ልናደርግ ይገባል። ያ ማለት የእግዚአብሔርን ቃል በማወቅ መጾምና መጸለይ ስጋ ድካማችንን ያቀለዋል፣ የአእምሮ ድካማችንን ያቀለዋል፣ የመንፈስ ድካማችንን ያቀለዋል። እግዚአብሔር ላይ እንዳናጉረመርም ያደርገናል። ከኛ የሚጠበቅብንን በማወቅ እንድናደርግ ያደርገናልና ሙሴ የሚታወቀው በትህትናው ነው። ጾምና ጸሎት የሚያደርጉ ሰዎች ትዕቢተኞች አይሆኑም፣ ትሁት ነው የሚሆኑት። እግዚአብሔርን በመፍራት ነው የሚገለጡት። ህዝብን በማክበር ነው የሚገለጡት። የትኛውንም ነገር ሲያደርጉ በመጀመሪያ ለእግዚአብሔር ክብር፣ ቀጥሎ ለትውልድ ጥቅም ነው የሚያደርጉት። ያንን የምናየው በሙሴ ህይወት ላይ ህዝቡን ሊያጠፋ እግዚአብሔር በተቆጣበት ሰዓት ላይ እንኳን ሙሴ እግዚአብሔርንና ህዝብን በሚያስታርቅበት ጊዜ ላይ ንግግሩ ያንን ይገልጥ ነበረ። የእስራኤል ቅዱስ እግዚአብሔር ሆይ ከግብጽ ምድር ከባርነት ቤት ያወጣኸውን ይህን ህዝብህን በምድረ በዳ አንተ ብታጠፋው ህዝቡ ትክክል እንዳይደለ ይታወቃል። አንገተ ደንዳና እንደሆነ ይታወቃል። አንተን መስማት ያቃተው ህዝቡ እንደሆነ እኔም አውቃለሁ እግዚአብሔር ሆይ። ነገር ግን አምላካቸው እግዚአብሔር ከግብጽ ምድር ከባርነት ቤት አውጥቶ በምድረ በዳ አጠፋቸው ብሎ ጠላቶቻችን ለምን ያወራሉ? ለስምህ ክብር ይሆን ዘንድ እባክህን ትውልድ አንተ ላይ ሌላ ነገር እንዳይናገር ስለ ስምህ ክብር እንደገናም ደግሞ ህዝቡም እንዳይጠፋ ስለ ህዝቡም ራራልን ብሎ ነበር በእግዚአብሔር ፊት ይቀርብ የነበረውና ህዝቡ ሙሴንም የሚያስቆጡ እግዚአብሔርንም የሚያስቆጡ ነበሩ። ግን አስታራቂነቱ ትህትናን የሚያመላክት በፍጹም በቅንነት ልብ በእግዚአብሔር ፊት የሚቀርብ ነበር ሙሴና 40 ቀንና 40 ሌሊት የሚጸልየው ሙሴ ይህ ማንነትና ባህሪ ነበረው። ከእህልና ውሃ ርቀን ስንጸልይ በተጨማሪ ደግሞ ከምልጃ አገልግሎትና ጾምና ጸሎት ጋር አያይዘን ስንመለከት ትንቢተ ዳንኤል ምዕራፍ 9 ላይ ስናይ ከቁጥር 2 ጀምሮ እስከ 3 ድረስ የዳንኤልን ምግብ ሳይበላ 3 ተከታታይ ሳምንታቶችን እንደቆየ ከእግዚአብሔር ቃል ውስጥ እናያለን እና ምግብ አልበላም፣ ውሃም አልጠጣም፣ ይጾም ነበር፣ ይጸልይ ነበር። ምዕራፍ 8 ላይ ያያቸውን ራእዮችን በደንብ እናያለን። ገና ሊመጣ ስላለው ዘመን ዳንኤል ይጾም ይጸልይ ነበር በእግዚአብሔር ፊትና ጾምና ጸሎትን ስናስብ ሰዎች እንዲጾሙ ስናደርግ እኛም ስንጾም በእግዚአብሔር ፊት በንጽህና እግዚአብሔር በሚፈልገው መልኩ ራሳችንን በማዋረድ ጾም ጸሎት በራሱ ራስን በእግዚአብሔር ፊት በማዋረድ የመቅረብ ምልክትም ነውና ያንን በማድረግ ወደ እግዚአብሔር ፈቃድ ሄደን ልንጠቀለል ስለዚህ ዘመን ስለሚመጣው ዘመን ቀጥሎ ስላለው ጉዳይ ለሚጾሙትና ለሚጸልዩት እግዚአብሔር ይገልጥላቸዋል። ዳንኤል ጾመ፣ ጸለየ፣ አየ ራእይ፣ ላየው ራእይ ደግሞ ምላሽ ሊሰጥ እንደገና በእግዚአብሔር ፊት ይጾምና ይጸልይ ነበር። እግዚአብሔር መቼ እንደሚሆን እንዴት እንደሚሆን ሁሉ በደንብ ያብራራለት ነበርና ያንን እናያለን። ስለዚህ ጾምና ጸሎትን ስናስብ እግዚአብሔር ፊት በጣም በብርቱ ራሳችንን በማዋረድ የምንቀርብበት መንገድ እንደሆነ በደንብ ልናስተውል ይገባል። እንዳው ጾም ጸሎት ሲነሳ ብሉይ ኪዳን ላይ ብቻ ነው ወይ ብለን ስንል ብሉይ ኪዳን ላይ ብቻ እንዳልነበረ የምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ላይ ስንመለከት ሲጾምና ሲጸልይ እናያለን። 40 ቀንና 40 ሌሊት ከአባቱ ጋር ይነጋገር ነበር፣ ይጾም ነበር፣ ይጸልይ ነበረ የሚል የእግዚአብሔርን ቃል እናያለን። ከዛ በኋላ ዲያብሎስ እንዴት እንደፈተነውና ለፈተና የሚሆኑ ጥያቄዎችን ይዞለት እንደቀረበ እናያለን። 3 ጥያቄዎችን ነበር ለናዝሬቱ ኢየሱስ ክርስቶስ ዲያብሎስ ያቀርብለት የነበረው። የመጀመሪያው ኢየሱስ ክርስቶስ ተርቦ ነበር። ማቴዎስ ወንጌል ምዕራፍ 4 ላይ ስናይ ማለት ነው። ተርቦ ነበር ክርስቶስ ኢየሱስ። ስለዚህ ለተራበው ለኢየሱስ ክርስቶስ ያቀረበለት ጥያቄ ተርበሃል፣ አንተ የሕያው የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርገህ አዘህ ብላ ይለው ነበርና እውነት ጾምና ጸሎት የሚባለው ወቅታዊ ለሆነው ለኛ ችግር መፍትሄ ፍለጋ የምናደርግበት ብቻ ነው ወይ? ወይም ሰይጣንና ሁኔታዎች ለሚያመጡልን ጥያቄዎች መልስ ልንሰጥ የምንጥርበት መስመር ነው ወይ ብለን ስንል አይደለም። ጌታ ኢየሱስ ክርስቶስ ዘዳግም ላይ ያለውን ቃል ለዲያብሎስ ጠቀሰለት እንዲህ በማለት የሰው ልጅ በእንጀራ ብቻ አይኖርም የሚል ቃል ተናገረ። ያ ዘዳግም ላይ የተጻፈውን ቃል ነው ኢየሱስ ክርስቶስ የተናገረውና ቀጥሎ እንደገና ከፍ ባለው ወዳለው ተራራ አወጣውና የናዝሬቱ ኢየሱስን አንድ ጊዜ ወድቀ ብትሰግድልኝ ይህንን ዓለም በሙሉ እሰጥሃለሁ፣ ክብሯም ይሄ ነገር ሁሉ የኔ ነው አለ። ዳቦ ተርቦ ይታይ የነበረውን ሰው በዛ ቦታ ላይ አምላካችን የናዝሬቱ ኢየሱስ በተገለጠበት በስጋ ማንነት ስናይ ፍጹም አምላክ ፍጹም ሰው ነው። ሰዋዊ የሆነ ረሃብ የሚሰማው እንደሆነ በትክክል እናያለን በዛ ቦታ ላይና ክርስቶስ ኢየሱስ የተናገረው አንድ ነው። እሱም ከሕያው ከእግዚአብሔር ቃል ነው ደግሞ የጠቀሰውና ለአምላክ ለእግዚአብሔር ብቻ ስገድ እርሱንም አምልክ ተብሎ ተጽፏል አለው ኢየሱስ ክርስቶስና ሶስተኛውን ጥያቄ ግን ዲያብሎስ ያመጣለት በራሱ በእግዚአብሔር ቃል ነበረ እና ኢየሱስ ክርስቶስ አንደኛውንም ሁለተኛውንም ከመለሰለት በኋላ ሶስተኛውን ዲያብሎስ መልሶ እንደዚህ አለው፣ ከዚህ ተራራ ራስን ወርውር፣ መላእክቶችን ስላንተ ያዝልሃል ተብሎ ተጽፏል ብሎ ኢየሱስ ክርስቶስን ተናገረው። መዝሙረ ዳዊት ላይ ያለውን ቃል ነበር የጠቀሰለትና የናዝሬቱ ኢየሱስ በቃል ለመጣው ፈተና ደግሞ እንደገና አምላክህን እግዚአብሔርን አትፈታተነው ተብሎ ተጽፏል ብሎ ይመልስለት ነበረ። እዚህ ቦታ ላይ ስንመለከት ኢየሱስ ክርስቶስ ከአብ ጋር በትክክል እንደሚገናኝ፣ እንደሚጾም፣ እንደሚጸልይ እሱ ደግሞ የኛ ሞዴላችን እንደሆነ በማስተዋል እንድናይ ይፈልጋሉ። አንድ ሁለተኛው ፍጹም የሆነ የእግዚአብሔርን ቃል ብቻ በመናገር ዲያብሎስን እንዴት ማሸነፍ እንደሚቻል በተለይ በጸሎት መሰዊያችን በጾም ሕይወትና እንቅስቃሴ ውስጥ ስንንቀሳቀስ ዲያብሎስ በብርቱ ሊታገለን እንደሚችል የሚያመላክቱ ጉዳዮች አሉ። እሱን የምናሸንፈው በሕያው በእግዚአብሔር ቃል በመሞላት እንደሆነ ከእግዚአብሔር ቃል እናያለንና ስለዚህ በአጭር እንደዚህ ልላችሁ ፈልጋለሁኝ። ዛሬ ጾምና ጸሎትን ስናደርግ አንዳንድ ጊዜ ሰዎች ጸሎት ሳበዛ ስጾም ከእግዚአብሔር ጋር ጊዜ ሳሳልፍ ፈተና ይበዛብኛል፣ መከራ ይበዛብኛል፣ እንዲያው ባልጸልይ ሳይሻል አይቀርም። የማይጸልዩ የማይጾሙ ሰዎች በመልካም ሁኔታ ሲንቀሳቀሱ፣ እኔ ግን ጾምና ጸሎት ብዬ በእግዚአብሔር ፊት ማሳለፍ በጀመርኩ ጊዜ መከራ የጨመረ እግዚአብሔር ፊቱን ያዞረብኝ ይመስለኛል። እና ለሌሎቹ ሲቀና ለሚጾምና ለሚጸልይ ሰው ብዙ ነገር እንደዚህ ሲሆን አያለው ብለው የሚናገሩ ሰዎች አሉ። ጾምና ጸሎትን የምናደርገው የችግር መወጣጫ ለማድረግ ብቻ አይደለም። ጾም ጸሎትን ስናደርግ እግዚአብሔር ጋር ቅድም እንዳልኳችሁ እግዚአብሔር ጋር ለመቅረብ የእግዚአብሔር ሕልውና እንዲቆጣጠርን ከዛ ደግሞ የትኛውም ነገር ሲያገኘን አቅም ኖሮን እንድንወጣ መከራውን እንድናልፍ ሁኔታውን እንድናልፍ መንፈሳችን እንዲጎለብት እንዲጠነክር ያደርጋልና በጣም በማስተዋል እንደ እግዚአብሔር ቃል የእግዚአብሔርን ቃል በመያዝ ልንጾም ልንጸልይ ይገባልና ጾምና ጸሎትን በዚህ ሁኔታ እያየን እንድንጾም እንድንጸልይ እጋብዛችኋለሁ። የሰራዊት ጌታ እግዚአብሔር ዛሬም ትላንትና ቀጥሎ ባለው ዘመንም እርግጠኛ ሆኜ እነግራችኋለሁ ጾምን የሚያከብር ነው፣ ጸሎትንም የሚሰማ አምላክ ነውና ፍጹም ልባችንን አፍስሰን ራሳችንን እያቀረብን ዓላማችን እግዚአብሔርን ከማክበር አንጻር እንደገና ትውልድን ከማነጽ ሆኖ ስንጀምር እግዚአብሔር ጸሎታችንን የሚሰማ አምላክ እንደሆነ ልነግራችሁ ፈልጋለሁ። ቀጥሎ ባሉ ጊዜያቶች ውስጥ ጌታ ቢፈቅድና ቢረዳን ረዘም ያሉ የጾም ጸሎት ጊዜያቶችን አብረን ደግሞ የምንወስድበት ጊዜ ይሆናል። በስክሪኑ የምትከታተሉ ወገኖች በያላችሁበት ሆናችሁ ምትችሉ ደግሞ አብራችሁንም ሆናችሁ በአካልም እንደዚህ ባለንበት ሂደትም አብረን የእግዚአብሔርን ፊት በመፈለግ ወቅታዊ የሀገራችንን ጉዳይ ይዘን ምድራችንን ይዘን ሕዝባችንን ይዘን ትውልድን ይዘን ለሌሎችም ምንማልድበት ምንጸልይበት ምንጾምበት ጊዜያቶችን አብረን እያዘጋጀን የምንቀጥልበት ጊዜ ይሆናል። ግን ልነግራችሁ ፈልጋለሁ እግዚአብሔር ጾም ጸሎታችንን ይሰማል። በእግዚአብሔር ቃል መሰረት ተመርኩዘን ራሳችንን ፍጹም የሆነ ማንነትን ለክርስቶስ ለማቅረብ ዘወትር በመትጋት በፊቱ ነፍሳችንን እናፈሳለን። ክብር ለጌታ ይሁን። እንግዲህ ጾምና ጸሎትን በሚመለከት አይተናል። ቀጥሎ ባለው ሳምንት ደግሞ ጌታ ቢረዳን ጾም ጸሎት እንዴት ይደረጋል የሚለውን ሐሳብ እግዚአብሔር የሚፈልገው ጾምና ጸሎት ደግሞ እንዴት ነው፣ አሁን የእግዚአብሔር የሆኑ ሰዎች እንዴት እንደጸለዩ አይተናል። እግዚአብሔር ራሱ ምን አይነት ጾም ጸሎት ይፈልጋል የሚለውን ሐሳብ በደንብ በጥልቀት የምናይበት ጊዜ ይሆናል። በቀደመው ሳምንት ፕሮግራማችንን ተመልክታችሁ አስተያየት የሰጣችሁን እንዲሁም ደግሞ እንድንጸልይላችሁ ያላችሁን ወገኖች በስልክም አብረን ጸልየናል። ከተለያዩ ሰዎች ጋር ደግሞ ጥሩ እንደሆነ ፕሮግራሙ የገለጻችሁልን ወገኖች አላችሁ። ዛሬም በተለያየ ሁኔታ ያላችሁ ሴት ወንድ የእግዚአብሔር ልጆች እኔ አምናለሁ የእስራኤል ቅዱስ እግዚአብሔር ጸሎቱን ይሰማል፣ ምልጃችንን ይቀበላል፣ ልመናችንን ይቀበላል። ስለዚህ እንደማትሰሙ እንዳታስቡ። የኛ ድፍረት ኢየሱስ ክርስቶስ በመስቀል ላይ ሰርቶ በጨረሰልን ጉዳይ ነው። ስለዚህ በክርስቶስ ኢየሱስ ቤዛነት በአብ ፊት ለመንበርከክ እድል አግኝተናል እና አብረን እንጸልያለን። ምንም አይነት ችግር ቢኖርባችሁ፣ ምንም አይነት ሁኔታ ውስጥ ብትሆኑ በእግዚአብሔር ፊት አብረን እንጸልያለን። እግዚአብሔር ጸሎታችንን ይሰማል። የሰራዊት ጌታ እግዚአብሔር ጥያቄዎቻችሁን ይመልሳል። አብረን ደግሞ አሁንም እንጸልያለን። እንዳው በጣም ከባድ ነገሮች አሉብኝ አብረን መጸለይ አለብን ብላችሁ የምታስቡ ሰዎች ካላችሁ አሁንም ከታች በስክሪኑ ላይ በምትመለከቷቸው የስልክ ቁጥሮችና አድራሻዎች ደውላችሁ ልታገኙን ትችላላችሁ። ፕሮግራሙን በጥልቀት ለመስማት እድል ያላገኛችሁ ዘግይታችሁ ቲቪያችሁን የከፈታችሁ ወገኖች በዩቱብ መስመር ላይ እንደገና ማግኘት ሙሉ ትምህርቱን ትችላላችሁ። አብረን እንጸልያለን። የሰራዊት ጌታ እግዚአብሔር ያስተምረናል።
የአባቶቻችን አምላክ የእስራኤል ቅዱስ እግዚአብሔር ሆይ እኔ ጸልያለሁ ለሴት ወንድ ልጆች በጌታ በኢየሱስ ስም እጅ በስልጣን የተገለጠ ይሁን። እግዚአብሔር ሆይ ድፍረታችን አንተ ነህ፣ አቅማችን አንተ ነህ፣ ጉልበታችን አንተ ነህ። በጾምና በጸሎት በፊትህ መቅረብ እንዳለብን ቃልህ ይናገራል። በተለያዩ ርዕሰ ጉዳዮች በቀደሙ ዘመናቶች አባቶች በፊትህ ነፍሳቸውን በማፍሰስ ከመቅረባቸው የተነሳ ጸሎታቸውን ሰምተህ ምድራቸውን ባርከሃል። ምርኮ አድርገህ የሚያስፈልገውን ጉዳይ አሳልፈህ ሰጥተሃል። ያቤጽ ምድሬን ባርክ፣ አገሬን አስፋ፣ እጅ በእኔ ላይ ትሁን ሲል ሰምተሃል። አቤቱ እግዚአብሔር ሆይ ስለ ምድራችን ጉዳይ፣ ስለ ሕዝባችን ጉዳይ፣ ስለ ከተማችን ጉዳይ በፊትህ በጾም በጸሎት በምናቀርባቸው ርዕሰ ጉዳዮች ላይ እጅ በስልጣን የተገለጠ ይሁን። የሚገዳደሩ ጾምና ጸሎትን የማይወዱ በፊትህ ትውልድ ነፍሱን ማፍሰሱን የማይፈልግ አቤቱ እግዚአብሔር ሆይ ራሱን አዋርዶ ወደ አንተ መቅረቡን የማይፈልግ ያንተ የዘላለም እቅድና ዓላማ በሕይወቱ እንዳይገለጥ ትውልድን የሚይዝ እየጸለየ እንዲያጉረመርም ተስፋ እንዲቆርጥ ግራ እንዲጋባ የሚያደርግ የትኛውም የአመፃ አጀንዳ በስም ስልጣን የተከለከለ ይሁን። ሰላም ለእናንተ ይሁን ቅዱሳን። እንግዲህ አይነ ሀቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት በእግዚአብሔር አቅም አገልግሎቱን የጀመረ ሲሆን በተለያዩ ከተሞችና አካባቢዎች ላይ ሄደን ምልጃን፣ ጸሎትን፣ ወንጌል ስርጭትንና እንዲሁም ደግሞ ትናንትና ወንጌል እንዴት፣ ዛሬስ፣ ነገስ በታማኝነት እንዴት ነው ኖረን ለሌሎች የምናስተላልፈው በሚል አባቶችን ለእምነት ለወንጌል ጉዳይ ዋጋ የከፈሉ አባቶችን ቃለ መጠይቅ እናደርጋለን። ከነሱ ምክሮችን እንሰማለን። እንዲሁም ቡራኬ ይደረጋልና በተለያዩ አካባቢዎች ላይ ዞረን እናገለግላለን። በዚህ አገልግሎት የተባረካችሁ ወገኖች በተለያየ ጊዜ እየደወላችሁ እያናገራችሁን እንደሆነ በደንብ በግልጽ ለብዙዎቻችሁ በዚህ ሚዲያ ላይ ተናግሬያለሁኝ። አሁን ደግሞ የአገልግሎት በር የሆናችሁ ዘንድ ስንማልድ፣ ስንጸልይ፣ ስንቃትት፣ ከሀገር ሀገር ስንንቀሳቀስ የሚያስፈልጉን በርካታ ነገሮች አሉ። ለእናንተም የአገልግሎት በር የሆናችሁ ዘንድ በየትኛው በኩል እንዳው ማገልገል እችላለሁ ብላችሁ ትጠይቁኝ የነበራችሁ ሰዎች፣ እንዴት ነው አብረን መሆን ምንችለው ትሉኝ ለነበራችሁ ሰዎችም ዛሬ እንግዳ ሆናችሁ እንደ አጋጣሚ ቴሌቪዥናችሁን ከፍታችሁ ለምትሰሙም ሰዎች ይህንን መልእክት ላስተላልፍ ፈልጋለሁ። በቀደሙ ጊዜያቶች ሰሜን ደሴ ላይ ፕሮግራሞችን አድርገናል። እንድንደግም ይፈልጋሉ፣ ግን የገንዘብ እጥረት አለ። ወደ እነሱ ተንቀሳቅሰን ምንም አይነት ነገር ከነሱ አልተቀበልንም። ሕያው ምስክር ናቸው እዛ ያሉ መሪዎች። በራሳችን ነው ተንቀሳቅሰን አገልግለን የተመለስነው። ሚዲያ ላይ ግን ፕሮግራሙን አቅርበን ነበረ። እንዲሁም ደግሞ ወደ ደቡብ ኦሞ ኛንጋቶም ወደሚባልበት አካባቢ ቀርበን በጣም ርቀት ላይ ወዳለበት ኬንያ border ላይ ልናገለግል ፕሮግራም ይዘናል። አገልግሎቱን እንደሚፈልጉ ነግረውናል። ስንንቀሳቀስ ወንጌል በየጎዳናው እየሰራን እንሄዳለን። በየአካባቢው እጆቻችንን ጭነን ምድሪቱ ላይ እየማለድን እየጸለይን ነው የምናልፈውና አቅም ያላችሁ ወገኖች በአካልም አብራችሁን መሆን የምትፈልጉ ሰዎች መሆን ትችላላችሁ። በገንዘባችሁ ደግሞ በያላችሁበት ሆናችሁ ምድር እንድትፈወስ ወደ እግዚአብሔር እንድንመለስ ይህ የጸሎትና የምልጃ አገልግሎት ትውልድን እንዲደርስ የእግዚአብሔር ቃል በስልጣን እንዲገለጥ እንድንመሰክር በገንዘባችሁ እንድታገለግሉን በእግዚአብሔር ፍቅር እየጠየቅናችሁ ይህ ለእናንተም የአገልግሎት መድረክ እንደሆነ ልነግራችሁ እወዳለሁኝ።
ሃይና ቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት።
እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ መች አፍሬያለሁ።